ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ወይ? ሮመዳን እንዴት ነው? ደህና ናችሁ ወይ? ከኔ ጋር ሁሉ አልሐምዱሊላህ። ለሮመዳን የማፍጠሪያ የሚሆን በፎሎ ባኩራ ልሰራ ይዤላችሁ ቀረብ ያለሁኝ። እንደምታዩት ሽንኩርት 10 ራስ ሽንኩርት ነው ያረኩት። ያኔ እናንተ ከዛም በላይ ሊሰሩ ትችላላችሁ። የኔ አሁን ብዙም አይደለ መካከለኛ ነው የምሰራው ማለት ነው። ትንሽም ሊሰሩ ትችላላችሁ። ያው እንደ ቀድራችሁ፣ እንደ ቤታችሁ፣ እንደ ሰው ብዛት ማለት ነው። የኔ ያው ትንሽ ነው፣ መካከለኛ ነው የሚያስፈልገው። እንደምታዩት ሽንኩርቱ በቁመናው በቁመናው ከትፌዋለሁኝ። ከዛ ካሮት አለኝ፣ ካሮት አፍቄዋለሁ እንደምታዩት። ከዛ ደግሞ ኩስብራ ድንብላል ቅጠል ማለት ነው። ከዛ እንትን አለኝ፣ ይሄ እንደምታዩት baking powder አንድ ማንኪያ አረግበታለሁ። ትንሽ ደግሞ ኩርኩም ወይንም እርድ ጨው ትንሽ አረግበታለሁ ማለት ነው። ከዛ የሽምብራ ዱቄት አለኝ፣ እንደምታዩት የታሸገ የሽምብራ ዱቄት ነው። ማንበብ ትችላላችሁ። አሁን ይሄ ነው እንድታነቡት ነው። ይሄንን አረጋለሁ ማለት ነው እንደምታዩት ማለት ነው። ከበግልባጩም እንደምታዩት ነው ማለት ነው። ማንበብ ትችላላችሁ። ይሄንን እኔ እሰራዋለሁ። አሁን ምንባቡ በደንብ አድርጎ ይታያል እንደምታዩት ማለት ነው። ከዛ እንጨማምረና እዚህ መጀመሪያ እንትን እንለዋለን ማለት ነው። ይሄንን እንለጉሰዋለን። ከዛ ይፈራፈርልናል አሸት አሸት ስናደርገው ሽንኩርቱን። ከዛ እንደገና ቅመሞቹንም ማንኛውንም ነገር መጨማመር እንችላለን ማለት ነው። ቶምና ጅንጅብል ወይም ጅንጅብልና ነጭ ሽንኩርት ቃሪያ እንዴት አድርጌ የሚፋጅ ቃሪያ ማለት ነው አብሬ ጨቀጭቀዋለሁ። ከዛ እንደገና ጨምራለሁ ማለት ነው። ከዛ የሚጨመረውን ደግሞ አብራችሁ እያይሰራን አብራችሁ ተመልከቱ ማለት ነው። እሺ ውዶቼ፣ አሁን እንደዚህ አድርገን እንትን እንለዋለን ማለት ነው፣ እንፈታተዋለን ማለት ነው። ያው የተቆጣጠሩትን እንትኖች እንዲህ አድርጌ ያደርገዋለሁ። ከዛ እንትን አለ መልፉፍ ወይም ጥቅል ጎመን ማለት ነው። ጥቅል ጎመን አደርግበታለሁ። ከዛ ደግሞ እቺ እንትን ነው የካሪ ቅጠል ነው። የድንብላል ቅጠል አለ ማለት ነው። ድንብላል ቅጠል አረግበታለሁ ማለት ነው። ከዛ ደግሞ ካሮት፣ የተፈቀፈቀ ካሮት እናደርጋለን ማለት ነው። ከዛ mix አደርጋለሁ። እሺ ውዶቼ፣ እንደዚህ አድርጋችሁ ታደባልቁታላችሁ ማለት ነው። ድብልቅልቅ ማለት አለበት፣ መዋሃድ ያለበት። ከዛ የምጨምረው ጥቁር እንትን አለኝ፣ ትንሽ ነው የምረጭበት እንደምታዩት። ቆንዶ በርበሬን አድርጌያለሁ ትንሽ ማለት ነው። ከዛ ኩርኩም ትንሽ አደርጋለሁ። ትንሽ ኩርኩም፣ ትንሽ ጨው፣ አረጋለሁ ማለት ነው። ከዛ ደግሞ የድንብላል ቅጠል የድንብላል የተፈጨ ድንብላል አለ ማለት ነው። እንደምታዩት አንድ ማንኪያ አደርግበታለሁ ማለት ነው። ከዛ ዱቄቱን እንደምታዩት ይሄ ነው የምጠቀመው ማለት ነው። በደንብ ይታያችኋል። ይሄን እጠቀማለሁ። አንድ 5 ማንኪያ እያየሁ እጨምርበታለሁ ማለት ነው። አድርጌ አሸዋለሁ ማለት ነው። እንደዚህ ከዛ ትንሽ ውሃ አረግበታለሁ ማለት ነው። ከዛ ያው አሁንም ትንሽ ዱቄት ብዙ ስለሆነ ያንሰዋል ማለት ነው። እናንተ ያው እያያችሁ እንዴት እንደሚሰራ ሊጡ ሊጥ እስከሚሆን ድረስ ታረጋላችሁ ማለት ነው። ያው እኔ ልኩን ያው መጠኔ ስለማሰራ ያኔ ባይኔ ስለሆነ ልኩን አልነገርኳችሁም ማለት ነው። እናንተ ያው ሊጡን እንዴት እንደሆነ ሊጡ ያስታውቃችኋል ማለት ነው። ከሊጡ ያስታውቃል። ከዛ baking powder ጨምሩት አንድ ማንኪያ baking powder ከግማሽ፣ ብዙ ከሆነ ከግማሽ፣ ትንሽ ከሆነ አንድ ማንኪያ ታረጋላችሁ። ከዛ እያያችሁ ትጨምራላችሁ ማለት ነው። አሁን ነው አይደለም ማረገው እኔ ማለት ነው። ታሰማ ዘይቱን ሳሰማ ያኔ አረጋለሁ ማለት ነው። እንደምታዩት አሁን ትንሽ እንደዚህ ሆኗል ማለት ነው። እንደምታዩት እሺ፣ እንደምታዩት ሊጡን ይሆንልኛል ማለት ነው። ያው ዘይቱን አግሌ እስከምጠብስ ድረስ ያው ትንሽ ተዋለሁ ማለት ነው። አሁን baking powder አላረግም፣ ምክንያቱም አለበለዚያ ታረጉ ጥሩ አይደለም ማለት ነው። ከዛ ይላላል ልጋግር ስል ነው ልሰራ ስል ነው አሁን ማለት ነው። እንግዲህ እያረኩ እየቆረጥኩ ጠብ ጠብ እናደርጋለን ማለት ነው። እሺ ውዶችዬ፣ እንደምታዩት ሊጤ እንደዚህ ሆኗል ማለት ነው። ከዛ አስምቻለሁ። እዚህ ጋርም ደግሞ ዘይቱን ብስሚላ አንድች እያረኩኝ ጠብ አደርጋለሁ ማለት ነው። Baking powder ኡን አድርጌያለሁ። ትንሽ ትንሿ ጠብ እያረግ መስራት ነው ማለት ነው። እንዲህ እያረኩኝ በጣም ቆንጆ ነው፣ ቀላል ነው፣ ይጥማል። በጣም ቆንጆ ነው ጣዕሙ፣ ትወዱታላችሁ። እንደዚህ አድርገን በቃ እናንተ በማንኪያ ማረግ ትችላላችሁ፣ እንደዚህ ጋር ማረግ ትችላላችሁ። ያው በፈለጋችሁ ቀን ማረግ ትችላላችሁ ማለት ነው። ከዛ ገለብጠዋለሁ ማለት ነው። ያው ቀንበር ቀንበር ሲል ያው አሁን በደንብ አልቀነበረም። ልክ ቀንበር ቀንበር ሲሉ ገለብጠዋለሁ ማለት ነው። አሁን ገና ነው እንደምታዩት። እዛ እንደምታዩት ቀንብሯል አሁን ማለት ነው። እያገላበጥኩኝ እንደዚህ ጋር እንደዚህ ጋር እንደዚህ ጋር እያገላበጥኩ ከዛ መሽፈላ ላይ ያለ አውጣዋለሁ ዘይቱን ጥፍት እያደረኩ ማለት ነው። እንደዚህ brown እንደዚህ color ሲሆን እናወጣዋለን ማለት ነው። ቆንጆዬ ነው እንደምታዩት ትወዱታላችሁ ማለት ነው።